ሶሪያው አናብስት፣ የመካከለኛው ምስራቅ ተወርዋሪ ኮከብ፣ መልከሰናዊ ወጣት አቡ ሙሐመድ አልጁላኒ ዓለምን እያስደመመው ይገኛል። የአልአሳድ አገዛዝ እንዲያበቃና እንዲገረሰስ ከፍተኛውን ሚና የተጫወተው ወጣቱ ተወርዋሪ ኮከብ መሪን በወፍ በረር እንቃኘዋለን። ሕይወቱን በሙሉ ባመነበት መንገድ በጅሃድ ነው ያሳለፈው። አሜሪካን ባለው አቅሙ ሁሉ ከልጅነቱ ጀምሮ ሲታገል ኖሯል። አህመድ ሁሴን አልሸርአ ትክክለኛ ስሙ ነው። ነገር ግን ቤተሰቦቹ ከጎላን ተራሮች በእስራኤል ወረራ ከጎላን አሊያም ጁላን ተራራ የተፈናቀሉ ናቸውና ታሪካቸውን ለማስታወስ አልጁላን ያሉት የጎላኑ ሰው እንደማለት ነው። አቡ መሐመድ የተወለደው ከሶሪያዊው የፔትሮሊየም ኢንጂነር አባቱም በሳውዲ አረቢያ ሪያድ ነው። እዚያ ከተወለደ በኋላ ከነቤተሰቦቹ ወደ ሶሪያ ደማስቆ ተመለሰም። አሜሪካ በሙስሊሙ ዓለም የምታደርገው ወረራ ሁሌም የሚያንገበግበው አቡ ሙሐመድ ወይንም አህመድ ሁሴን አሜሪካን ከሚፋለሙ ኃይሎች ጋር ሆኖ መዋጋትን ምርጫው አደረገም። በተለይም አልቃይዳ በ2001 አሜሪካ ላይ ያደረሰው ጥቃት ሕይወቱን ቀያሪ ነበር። እናም አህመድ ሁሴን ወይንም አቡ ሙሐመድ አልጁላኒ አልቃይዳን ለመቀላቀል ወሰነም። አሜሪካ ኢራቅን ስትወር አቡ ሙሐመድ ከኦሳማ ቢንላደን ኃይሎች ጋር ተሰማርቶ አሜሪካን ሊዋጋ ኢራቅ ገባም። እስከ መጨረሻው ድረስ በኢራቅ አሜሪካን ሲፋለም ኖረም። ከሚያጓራው የአሜሪካ የጦር ጀቶችና ሚሳኤሎች ጋር እየተጋፈጠ ተፋለመ። ብዙዎችን ወታደሮችንም አጋደመ። በጦርነት ላይ በአሜሪካ ተይዞም በርካታ ዓመታትን በእስር አሳልፏል። በዚህ ሁሉ መሃል እያለ ነው ታዲያ አቡ መሐመድ አልጁላኒ በሶሪያ የህዝብ አብዮት የተነሳው። ሰላማዊ ጥያቄ ይዞ በወጣው የሶሪያ ህዝብ ላይ የመሳሪያ አፈሙዝ በማዞር የአልአሳድ አገዛዝ ዘግናኝ ጭፍጨፋ ሲፈጽም ተቃውሞው ወደ ትጥቅ ትግል አደገም። በዚህ ጊዜም አቡ መሐመድ አልጁላኒ ሶሪያ ገባና የአልቃይዳን የሶሪያ ክንፍ አልኑስራ ግንባርን መሰረተም። የአይኤሱ መሪ አቡበክር አልባግዳዲ ለእርሱ እንዲገባና እንዲያግዘው ቢጠይቀውም እርሱ ግን ለአልቃይዳው መሪ ሼክ አይመን አልዘዋሪ እንጂ ለእርሱ እንደማይገባ ገለጸም። በዚህም ከአይኤስ ጋር ተጣሉና ጠላት ሆኑ። አቡ ሙሐመድ አልጁላኒ የለዘበና አካታች ወደሆነ የፖለቲካ አሰላለፍ መምጣት አለብን በማለት ከአልቃይዳም ጋር ተለያየም። በዚህም አልኑስራ ግንባር ቀረና ሀያት ተህሪር አልሻም ወይንም የሶሪያ ነጻ አውጪ ህብረትን መሰረተም። ይህ ወታደራዊ ጥምረት በርካታ የታጠቁ ኃይሎችን በማቀፍ ኢድሊብ ላይ መቀመጫውን አደረገም። በዚህ ጊዜም ሌላ ፈተና፣ የአልአሳድ ሩሲያ፣ ኢራንና ሄዝቦላህ ጥምር ጦር የሶሪያ ነጻ አውጪዎችን ከኢድሊብም ጠራርገው ለማስወገድ ሊዘምቱ ባሉ ጊዜ ቱርክ ጣልቃ በመግባት አስማምታቸው ጦርነቱ ቆመም። በዚህ መሃል ነው እነዚህ ኃይሎች በቱርክ ሲደራጁና ሲሰለጥኑ ከቆዩ በኋላ ባለፈው ሳምንት በአልአሳድና አጋሮቹ ጦር ላይ ያልተጠበቀ መብረቃዊ ጥቃት በመክፈት ከፍተኛ ድልን የተቀዳጁት። ውጤቱንም የምታዩት ሆኖ አልፏል። እነሆ አሜሪካ አቡ ሙሐመድ አልጁላኒን ያለበትን ለጠቆማት 10 ሚሊዮን ዶላር እንደምትሰጥ ቃል ገብታ የነበረ ቢሆንም አቡ ሙሐመድ አልጁላኒ ግን የሶሪያ ነጻ አውጪ ሰራዊትን እየመራ ደማስቆ ላይ የበሽር አልአሳድን የ24 ዓመት ጉዞ ሰብሮ አብሪ ኮከብ ሆኖ ተከሰተም።